አለቃዬ፣ አንተ ነህ እንዴ መጣህ? አዎ እኔ ነኝ። እሺ ምግብ ሰራሽልኝ እንዴ? አይ ምግብ እንኳን አልሰራውም። እኔ ሳስብ የነበረው ልክ እንደመጣ ትኩስ ምግብ ብሰራ ይሻላል ብዬ ነው። ባክሽ አንቺ ደግሞ በጣም እርቦኝ ነበር እኮ። አይ አሁኑኑ እሰራለሁ። እሺ አለቃዬ። አይ ተይው በቃ ወደ ውጭ ወጣ ብዬ ተመግቤ ብመጣ ይሻላል። አንድ ሰዓት ነው የሚፈጅብሽ አንቺ ደግሞ ለመስራት። እሺ እኔ የምልሽ የመጣ ሰው ነበር እንዴ እኔን ፈልጎ? አይ አይ፣ ኧረ ማንም አልመጣም። እርግጠኛ ነሽ ማንም አልመጣም? አዎ አለቃዬ። እንዴ ሰው ቢመጣ ኖሮ እኮ ነግረህ ነበር አይደለም እንዴ አለቃዬ? ጥሩ እሺ በቃ የሆነ ነገር በልቼ ልምጣ። @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። እንዴ ወይኔ የኔ ቦርሳ የት ሄደ? የት ሄደ የኔ እቃ ባካችሁ? ቤተሰብ፣ ከ354 ሺህ follower ኦች ውስጥ ሁለት ሰው ብቻ ነው እስካሁን comment ያደረገልኝ በታማኝነት copy link አድርጌያለሁ በማለት። ባካችሁ copy link አድርጉልኝ። Account ኤ ban warning ብሎኛል ባልኩት ጉዳይ ላይ profile ኤን በመንካት ወደ ውስጥ ገብታችሁ copy link አድርጉልኝ። አጎት በጣም የተረበሹ ይመስላሉ። ምንድን ነው? ምን ተፈጥሮ ነው እንዴ? አለቃዬ እርሶ እንዴ እኔን ያውቅኛል እንዴ እርሶ? እንዴ አዎ፣ ጠዋት በዚህ በኩል እኮ ሲያልፉ የሆነ ገንዘብ ጥለው ነበረ እና መታወቂያም ጭምር። ከዛ አድራሻዎትን ጠይቄ ቤቱ ወስጄ ሰጥቼ መጣሁ። ለቤቱ ሰራተኛ ነው የሰጠዋት። ምናልባት ሰጥታዎት ከሆነ ለእርሶ። አይ እስካሁን እንኳን ምንም የሰጠችኝ ነገር የለም። ብቻ ረስታው ሊሆን ይችላል፣ ወይም ደግሞ መስጠት አልፈለገችም ይሆናል። ብቻ ይቅር። እርሶ ምኑ ነው የተጨነቁት? አይ አለቃዬ፣ ምን ብዬ ልንገርህ፣ ያንተን ንብረት ወደ ራስ ቤት ለማድረስ በሄድኩበት በዚህ ሁኔታ እኔ እቃዬን እዚሁ ረስቼ ነበር የሄድኩት። ተመልሼ ስመጣ የለም፣ ይኸው ሌላ ሰው ወስዶብኛል ማለት ነው። አሃ፣ የስንት ብር እቃ ነው የነበረው? ጠዋት ነበር ገዝቼ የመጣሁት አለቃዬ፣ 3000 ብር። እዚሁ አስፓልት ዳር ላይ የሚሸጡ እቃዎች ናቸው አለቃዬ። እንደሱ አይነት እቃ ነበር የያዘው። እዚሁ እሸጣለሁ እንደሱ አይነት ነገር። በቃ የሆነ ሰው ወስዶብኝ ነው። በእኔ የተነሳ ጠፍቶቦት ነው ወይስ ሌላ ሰው ሰርቆቦት ነው? በሱ ጉዳይ እኔ ራሴ ከፍሎታለሁ፣ ችግር የለውም። በምላሹ ግን እርስዎ ትንሽ የሆነ ነገር ይስሩልኝ። እሺ ንገረኝ፣ ምን ልስራልህ? ተርጓሚ አሊ ከድር። አንተ ምን ቀረ ደግሞ? ለምን መጣህ እዚህ? 353,600 ቤተሰቦቼ ሰላማችሁ ባላችሁበት ብዝት ይበልልኝ። ወንድሞቼ እህቶቼ፣ ከአንድ ወራት በፊት account ኤ ban warning ብሎኛል። Profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ ብዬ ተማጽኛችሁ ነበር። ነገር ግን እስከ ዛሬ ይሄው ban warning የሚለው ሊነሳልኝ አልቻለም። ለመጨረሻ ጊዜ ልጠይቃችሁ ውድ ቤተሰቦቼ፣ እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት ለመጨረሻ ጊዜ የቻላችሁትን ያክል copy link አድርጉልኝና ይህን ban warning ለማስነሳት እንሞክር። በጣም ነው የማመሰግናችሁ። ከቻላችሁም comment ላይ ምን ያህል copy link እንዳደረጋችሁ በታማኝነት comment አድርጉልኝ። በጣም ነው የማመሰግን፣ በጣም ነው የምወዳችሁ።